እንዲህ አምሬ የቆምኩት ፊታችሁ አንድም በሩት ዲዛይን ነው። እንዴት አገኛችሁት? እኔ በአመት አራቴ ነው እንዲህ ባበሻ ልብስ ፊታችሁ የምቆመው። ላለፉት 12 ዓመታት ግን በየቀኑ በሀበሻ ልብስ ስራውን የሚከውን ኢትዮጵያዊ አለ ተባልኩኝ። ትንሽ ለየት ያለ ነው። ፍሬው ሰይፉ ይሰኛል። እንዴት ሆነ፣ እንዴት ቻለው የሚለውንም አንድ ላይ ለማየት ነው። እስኪ ለፍሬው ሰይፉ ሞቅ አድርጋችሁ ባካችሁ ተቀበሉልኝ እንግዳዬን። ፍሬው ሰይፉ ወደ መድረኩ። ፍሬው ፍሬው እንዴት ነህ? ሰላም ነው ወይ? እስኪ አረፍ በል። እንዴት ነው ጎበዝ? መጀመሪያ እስኪ እያየሁት ነበረ። አይ እንዲህ በተዋብክበት እኔ በአመት አራቴ ነው እንዲህ የምለብሰው። አንተ 365 ቀን እንደዚህ ነው።
አዎ፣ በ4 አመት አንዴ ደግሞ 366 ቀን ይሆናል ማለት ነው።
ወድጄዋለሁ። ቤት አሁን ምን ያህል ያበሻ ልብስ አለ?
እንግዲህ የተሰጠው ተሰጥቶ
ትሰጠዋለህ ለሰው?
አዎ፣ ከሆነ ጊዜ በኋላ ይሰጣል።
እሺ።
የተሰጠው ተሰጥቶ በአሁን ሰዓት 80 ሙሉ ልብስ ያው እስከነ ጫማው እንደምታየው።
ቅድም እንደውም አንተ ውስጥ እያለህ ሳማህ ነበረ። ኧረ እንዴት ቻለው? ምክንያቱም እኔ ብዋብ ደስ ይለኛል በሀገር ልብስ፣ ግን ውድ እኮ ነው አይደለ? ከፈረንጁ ማለት ከውጮቹ ልብስ አንጻር።
እውነት ነው። ግን አሁን እኔ ጋር ያለው ነገር ምንድን ነው? ላለፉት 12 አመት እነዚህ ልብሶች ሳዘጋጅ የራሴ ሸማኔ ነው ያለኝ። የራሴ ሸማኔ ነው ያለኝ። የምፈልገውን ሀሳብ ወረቀት ላይ sketch አድርጌ ለሸማኔ መስጠት ነው። እሱ ይሸምናል። የራሴ ሰፊ አለኝ ደግሞ ለ45 አመት በዚህ በኢትዮጵያዊ የባህል አልባሳት አሰፋፍ ላይ የቆዩ ሰፊ አሉኝ። ቀጥታ ያንን ጨርቅ ለሳቸው እንሰጣለን። የራሴ ጫማ ሰሪ አለኝ። ስለዚህ ያኛው ጫማ ሰሪ ደግሞ እኔ በፈለግኩት ሀሳብ ጫማውን በእንደዚህ አይነት መልኩ ያደርገዋል። አሁን ብዙ ጊዜ ቀጥታ ሰው market ኡ ላይ ስለሆነ፣ ገበያው ላይ ስለሆነ የሚገናኘው፣ ያው አንዳንድ ጊዜ fair አይደለም። ገበያው ላይ ያለው ዋጋ ተገቢ ነው ብዬ አላምንም እንደ ሀገር። ግን ደግሞ ነጻ ገበያ ስለሆነ ሀገሩ ማንም ሰው በወደደው ዋጋ ይሸጣል፣ ማንም ሰው የወደደ ሰው ይገዛል የሚለው እሳቤ ስላለ ሰው በዛ ምክንያት ነው። እኔ ግን ቀጥታ ከምንጩ ስለሆነ የማገኘው ያን ያህል ዋጋው ከሱቅ ሄጄ የምገዛውን ያህል አይሆንብኝም።
አሁን እኮ የገባኝ አንተ ነገር፣ አሁን እኔ ልጅ ወልጃለሁ፣ የወተት ዋጋ እየጨመረ ነው። ስለዚህ ላም ገዝቼ ቤቴ ውስጥ አድርጌ እንደ ማለብ አይነት ስሜት ነው።
እንግዲህ በለው።
እሱስ ራሱ ሸማኔ የራስ ማድረግ እኮ ወይም ደግሞ ሰፊ ዲዛይን ራሱ ማድረግ በራሱ ትልቅ ወጪ ያስወጣል።
እውነት ነው፣ ያስወጣል። ምንድነው አሁን ሸማኔ የራሴ ነው ስል ቋሚ ስራውን ይሰራል።
ግን
በማንኛውም ሰዓት የኔ ጥያቄ actively ነው የሚሰራው።
ደንበኛ ነህ።
በቃ አለቀ። ለምሳሌ በአንድ ቀን ነው የምፈልገው ካልኩትኝ አድሮ አድሮ ይሰራዋል።
ኑሮ አሜሪካን ሀገር ነው። በአሜሪካን ሀገር ኑሮ፣ በአሜሪካን ሀገር ህይወት 365 ቀን በአበሻ ልብስ መንቀሳቀስ ትንሽ አያስቸግርም?
ያው እውነት ነው። እንደምታውቀው ሀገሩ የአየሩ ሁኔታ እንደኛ ሀገር አይደለም። እንዲያውም ከዚህ በበለጠ ሙቀቱም ሲመጣ በዛው ልክ ነው፣ ቅዝቃዜውም ሲመጣ በዛው ልክ ነው። ግን የኔ ልብሶች ወቅትን ያገናዘቡ ናቸው። አሁን ለምሳሌ
ዝም ብዬ ሳስበው ማለት ነው፣ አሁን ክረምቱ በጣም ጠንከር ሲል በረዶ ሲመጣ ብዙ ጋቢ አለህ ማለት አለ።
ልብሶቼ በጋቢ የተሰሩ ናቸው። ለክረምቱ የጋቢ ልብሶች አሉ። ለምሳሌ ከቤት ወጥቼ shopping የምሄድ ከሆነ ወይ ከልጄ ጋር የሆነ ቦታ የሚሄድ ከሆነ ደግሞ ቀለል ያሉ top ኦች አሉኝ። ቁምጣውም በዛው በጥበብ የተሰራ፣ ከላይ የማደርጋቸውም top ኦች እንደዚሁ በጥበብ የተሰሩ ልብሶች አሉኝ። እና
አሜሪካን ሀገር እየኖርክ አሁን ያ የእነሱ ልብሶች አሁን ጂንስ አለ ቤት ውስጥ?
ጂንስ በ12 አመት አይደለም፣ ከ12 አመት በፊትም ለብሼ አላቅም። ጂንስ የሚባል sneaker የሚባል ለብሼ አላቅም።
እንዴት ነው ጎበዝ፣ አለ ጂንስና አለ sneaker መኖር እንደሚቻል እያየን ነው። እሺ፣ ንጽህና ላይ እኔ አሁን ለምሳሌ ወዲያው ነው ነጭ አይደለ? አንዳንዶች ለዛም ነው እንደውም ቆሻሻ አይችልም። ፕሮፌሰር ኤፍሬም ይስሐቅ ደግሞ ይመስሉኛል። እኔ ደግሞ የምወደው ቆሻሻ ለመቻሉን ነው። ምክንያቱም መቆሸሹን ሳቅ አጸደዋለሁ ብለው ነው የሚያስቡትና ይሄ እንዴት ነው የምትቋቋመው?
እውነት ነው። የንጽህና ላይ ብዙም እንግዲህ ልምድ ይመስለኛል። አሁን እኔ 12 አመት ጥሩ አድርጌ ተለማምጄዋለሁና እዚህም በምኖርበት ጊዜ ክረምት ላይ እየዘነበ ነጭ ልብስ ለብሼ እወጣለሁ። ግን ስረግጥ ራሱ ግን በደንብ በጥንቃቄ ነው የምረግጠውና
እሺ አንተስ አሁን ለምሳሌ ግድ የለም እያልክ ሂድ፣ ግድ የለም እኔ እንደሱ ግን ፍንጣቂ አለ።
እውነት ነው።
ትንሿ ነገር ደግሞ ጠብ ስትል ይሰፋል።
እውነት ነው። እሱ ሲሆን ደግሞ አሁን ልብሶቹ ሙሉ dry clean ነው፣ laundry ነው የሚታጠቡት፣ ቤት አይታጠቡም። እዚህ ያለው ነገር ያው ይሄ ነው። እዛ ያለው ነገር ግን አብዛኛው የምትጠቀመው መኪና ስለሆነ የመቆሸሽ እድሉ በጣም አነስተኛ ነው።
ጭቃማ
ከዛ በተጨማሪ ልብሱ ከመብዛቱ የተነሳ የመለበስ እድሜው እየረዘመ ነው የሚሄደው። ለምሳሌ አንዱን ልብስ ለብሼው 80 ልብስ አለኝ። አንዱን ልብስ ለብሼው በ6 ወር አይደርስም። ስለዚህ ሊታጠብ የሚችልበት ጊዜ አለ። ይሄንን በተጨባጭ መጥቶ መቁጠርም ይቻላል፣ ልብስ ማለት ነው።
የተለያዩ የብሔር ብሔረሰቦች ልብሶች ትለብሳለህ።
እውነት ነው።
የኢትዮጵያ አምባሳደር ልንለው እንችላለን። በነገራችን ላይ አዎ። ፈረንጆች ግን አሁን ይህን ሲያዩ የምትኖረው አሜሪካን ሀገር ነው፣ ምንድን ነው ብሎ የመጠየቅ አንተም ደግሞ በማብራራት ልብ የመውለቅ ነገር የለም?
እውነት ነው። ለጥያቄው መልስ ለመስጠት ደስ እያለኝ ነው። የተገላቢጦሽ ነው። እዚህ ሀገር ስትኖር የራስ ሰው አይጠይቅህም። ከሩቅ መንገድ ላይ ሲመጣ እያደነቀህ እንደሆነ ይገባሃል ንግግሩ። Wow ምናምን ብሎ አጠገብ ሲደርስ ፊቱን አዙሮ ይሄዳል። እዚህ ያለው ማህበረሰብ አልፎ አልፎ ታገኛለህ።
እዚህ ያለው ነው እንዴ? እሺ።
በጣም እልፍ ብሎ አሁን ከመጣው አንድ ሳምንት ሆኖኛል። አንድ ካፌ ውስጥ ቁጭ ብዬ በአጋጣሚ ከዛ ቀን በፊት አንድ ሌላ ካፌ አይታኛለች አንዲት እህት እና አተደንቃ አድንቃ ለራሷ ቁጭ ብላ ሌላ ካፌም ስትመጣ አገኘችኝ። አሁንስ ብላ ከመቀመጫዋ መጥታ በጣም አድንቃ እግዚአብሔር ያክብርህ ሀገራችንን እንዲህ ስላከበርክልን ብላኝ። እንዲህ አይነት አንዳንድ ሰዎች አይጠፉም። ከዛ በተረፈ ግን አብዛኛው ሰው አይጠይቅህም ራሱ። እዛ ግን ሁሉም ነጭ፣ ምክንያቱም በፊት ለብስ የነበረው ኮትና ሱሪ ነው፣ ሱፍ ሆነው ጥበብ ብቻ ናቸው ለስራዬ እንዲመቸኝ። ስለዚህ እዛ ሲሄድ ኮትና ሱሪ ብርቅ አይደለም፣ ወይም ማሽን የሰራው ሊመስላቸው ይችላል። እና ልክ አሜሪካን ሀገር ስገባ ሙሉ ለሙሉ ኮትና ሱሪውን አስቀመጥኩና ወደ ቱባው ኢትዮጵያዊ ልብስ ይሄ ባተ ሁለት፣ አሁን እዚህ የምታየው ባተ ሁለት ይባላል ይሄኛው ልብስ። ያኛው ተነፋነፉ ረጅሙ አለ፣ ኪታው አለ፣ ከላይ ነጠላው አለ። አብዛኛውን ጊዜ ሰንደቅ ዓላማ ይቀናኛል። ልብሶቼ በአረንጓዴ፣ ቢጫ፣ ቀይ ነው አብዛኞቹ። አሁን ዛሬ ስታይ የምታየው አደይ አበባ ነው።
ምክንያቱም መስከረም ነው ወሩ። ይሄ በቃ አዎ።
ከብዙ ነገር ጋር ልታያይዘው ትችላለና ያለ ምክንያት እንዳላደረግከው ይገባቸዋል እነሱ። እና አንዳንድ ቦታ ስትሄድ ካሜራ ከእጃቸው ስለማይጠፋ እግርህን ፎቶ ያነሳሉ፣ አንተን ፎቶ ያነሳሉ፣ በጣም ያደንቁሃል። ከዛ ኬት ነው የመጣኸው ይሉሃል። እሱ ብቻ አይደለም። አየህ አሁን አንዳንድ ሰው መኪናዬን ያይና በጣም ተደንቆ ምን አይነት ሰው ነው ብሎ ሲወጣ እኔም አረንጓዴ፣ ቢጫ፣ ቀይ ለብሻለሁ።
ምክንያቱም ያው ተመልካቾቻችን መኪናውን ተመልከቱት። አሜሪካን ሀገር የሚነዳው ራሱ ታርጋው አድዋ ነው። አረንጓዴ ቢጫና ቀይ ከፊት ነው፣ ከኋላም ይህንን ነው እኮ የምልህ። ስለ ልብስ ተናግረህ ስለ መኪና ተናግረህ እንደው ዝም ብያ የቫላንታይን ዕለት እንዲህ ቢያዩ አህ እናንተ ሀገር ለቫላንታይን ነጭ ነው የሚለበሰው ብለው ይገርማቸዋል። አሁን ኢትዮጵያ ውስጥ የቫላንታይን ዕለት ነጭ አድርገህ እንደዚህ ብትወጣ ወይኔ እንቁጣጣሽና ቫላንታይን ተምታታበት አይ የሚል ሰው ይኖራል።
ተምዛቱ እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው፣
ገብቷል። የሆነ ጭንቅላታችንን በቃ የቀረጽነው ነገር አለ። አንተ 365 ቀን እንዲህ ነህ።
እውነት ነው።
አዎ እንደው የፈረንጅ ነገር አልጠቀምም ብላል በአልባሳት ደረጃ ምንም ወይስ የምትጠቀመው ከፈረንጅ በአልባሳት ደረጃ አለ?
እንግዲህ እስካሁን ያላገኘነው ነገር ቢኖር ያው underwear ፓንት የሚባለውና ካልሲ እስካሁን አልተሰራልንም። ከዛ ውጭ ግን
ኧረ ዲዛይነሮቻችን ጡት መያዣና ፓንት አሁን የውስጥ እንግዲህ ግልገል ሱሪ ነው የሚባለው።
እውነት ነው፣ እንደ ሀገርኛ እውነት ነው።
ግልገል ሱሪህ የፈረንጅ ነው። ከላይ ኧረ እሱ ቢሰራ ግን ምርጫ እሱ ነው።
ምንኛ ታድዬ
ለካልሲ ግን ትንሽ ካሰቡበት ይሰሩታል።
ምንም የሚያውቅ ነገር የለም።
ካልሲን ግን አሰብኩትና በጠለት ትንሽ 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 ካልሲ በጥለት የሚከብድ ይመስለኛል፣ ግን ይሞከር።
እውነት ነው፣ ይከብዳል። ይከብዳል።
ምክንያቱም ሙሉ ለሙሉ ራሳችንን መቻል አለብን ከነሱ ጥገኝነት ለመዳን።
እውነት ነው፣
ድቁናውም ውስጥ አለበት።
እውነት ነው፣
አሜሪካን ሀገር የራስን የሆነ የባህል ማዕከልም ከፍተሃል።
እውነት ነው።
አሁን የሙሉ ሰዓት ስራህ እሱ ነው ሊባል ይችላል በአሜሪካን ሀገር።
አዎ፣ እንግዲህ ያው ተቋሙ አድዋ የባህልና የታሪክ ህብረት ይባላል። በዛ በዳላስ በከተማው በ state ኡ recognize ተደርጎ ለትርፍ ያልተቋቋመ ተቋም ነው እና በዋናነት አሜሪካን ሀገር ተወልደው የሚያድጉ ልጆች ባህላቸው፣ ታሪካቸው፣ ቅርሳቸው እንዳይጠፋባቸው ለእነሱ ግንዛቤ ማስጨበጥ ነው። መኖሪያ ቤቴ ሚውዚየምም ነው፣ መኖሪያ ቤትም ነው። ስለዚህ ማንኛውም ኢትዮጵያዊ ከሰኞ እስከ አርብ ባለው ሰዓት appointment ቀጠሮ አስይዞ መጥቶ ሚውዚየሙን መጎብኘት ይችላል። ስለዚህ በሙሉ ጊዜ እሱን እሰራለሁኝ። ጎን ለጎን ልጆቼን አሳድጋለሁኝ full time።
ባለችው ሰዓት ደግሞ ኢትዮጵያን ታስተዋውቃለህ።
በቃ ከዛ ደግሞ ስትወጣ የተለያዩ event ኦች፣ ኢትዮጵያዊነትን የሚመለከቱ event ኦች ሲኖሩ በቅድሚያ አንተ ትገኛለህ፣ ብዙ resource ስላለ።
ግን ዝም ብዬ አሰብኩት፣ አሁን ደስታ ብቻ የለም መቼም በህይወት ውስጥ ሀዘንም አለና ፍሬው ለቅሶ ሲደርስ ሰርግ ሊያስመስለው ነው። ሰዎች እኮ አሁን ነጭ ለብሰህ ብትገባ ምልል ሊጣሉ ይችላል።
እውነት ነው።
ምንድነው ታዲያ የሀዘን ልብስ አለ ወይ ነው ጥያቄ። እንደው በፊት ለፊት ሲመጣ።
አዎ አለኝ። እንዳልከው መጀመሪያ አካባቢ ያው ልብሶቼ ሁሉም ማለት ይቻላል ነጭ ከመሆናቸው የተነሳ ለቅሶም ለመሄድ ትቸገራለህ። ምክንያቱም ሁልጊዜ ነጭ የደስታ ነው፣ ጥቁር የሀዘን ነው የሚል ነገር ስላለ እና ከሆነ ጊዜ በኋላ ግን ሁሌም እንደ ሞዴል ማያት አንዲት ሴት አለች፣ እንደኔ አበሻ ልብስ የምትለብስ ወይዘሮ ገነት። ከእሷ የለመድኩ የተማርኩት ጥሩ ነገር ስለነበረ ልብሴን ለምን ጥቁር አላረገውም፣ መደቡን ነጠላውን ለምን አላስነክረውም ብዬ አሰብኩኝ። ያው እንደሚታየው እንግዲህ
ይሄ አሁን የማየው ፎቶ ሀዘን ላይ የምትለብሰው ነው ማለት ነው።
በቃ ለቅሶ ቤት በሚሄድበት ጊዜ እንዲህ አይነት ጥቁር አበሻ ልብስ ለብሼ ነው የሚሄደው።
ይሄም እኮ የመዘነጥ ነገር ይመስላል። ከታች አሁን አረንጓዴ፣ ቢጫ፣ ቀይ ያለው ትንሽ ዘነጥም ይላል። እያየሁት ነው። መደቡ ጥቁር ነው። መምህርም ነህ እንግዲህ ለቅሶም ላይ ታጽናናለህ።
እውነት ነው፣ እውነት ነው፣
አንዳንድ ነገሮች እንደው ያርቅልህ እንጂ ሀዘን በራስም ይመጣል።
እውነት ነው።
ጥቁር መልበስ ቢኖርብህ ያንተ የሀዘን ልብስ ይሄ ነው ማለት ነው።
ከዚህ የተለየ ይሆናል ብዬ አላምንም። እንደው እንደ አስተምህሮም እኮ ስታየው ጥቁር እንድንለብስም የሚያስገድድን ሃይማኖታዊ አስተምህሮም የለንም። ይሄ ጥቁር መልበስ፣ ደረት መምታት፣ ፊት መቦጨቅ ምናምን ፈጽሞ ተገቢ አይደለም።
ጸጉር መንጨት እሱ ላይ እንኳን የለውበትም።
አዎ፣
ጸጉር መንጨት በሚለው
ከዛ አኳያ ያው ነው ይሆናል ብዬ የማስበው አሁን ገና የደረስኩበት ነው ይሄ። ነገ ደግሞ አሁን በምናየው መልኩ ድንገት ያሉት ጌጣጌጦች ወጥተው ደግሞ ራሳቸውን ችለው ሙሉ ለሙሉ ጥቁር ሆነው የሚሰሩበት ደግሞ በየጊዜው ሀሳቡ እያደገ እያደገ ነው የሚሄደው።
ማቅ ለበሰ ይባላል።
እውነት ነው፣ እውነት ነው። ለለቅሶ ልክ ነው፣
ለሀዘን ነው። ይህንን አሁን ማቅ ነው ብሎ ለማሰብ ስለከበደ።
እውነት ነው፣ ልክ ነው። ግን እኔ ውስጥ የታሰበው የመጀመሪያው ሀሳብ የለም። ለዝነጣ ነው እንዲህ ነው የሚለው ነገር ስለሌለ ስራው የሚሰራው ልብ ላይ ነው። ልብ ካላዘነ ፊትህ በፍጹም አይገልጸውም ሀዘንህን። ልቡ የተሰበረ ሰው ነው ፊቱ ላይ የሚሰበረው። ስለዚህ ብዙ ጊዜ ጥቁር ለብሶ እኮ ፊቱ ራሱ ምንም ያዘነ የማይመስል ሰው እኮ አለ፣ የሚደሰት የሚመስል ሰው።
አዎ
እና ከዛ አኳያ መነሻው ነው መታየት መቻል ያለበትና እኔ የሄድኩበት ያሰብኩበት መንገድ የዛን ሰው ሀዘን ተካፍየዋለሁ። ምክንያቱም እሱ ባልነበረበት ዘመን ቤት የቀረቻለሁ። ምክንያቱም የእሱን ጠብቄ ነው፣ እሴቱን ጠብቄ እኮ ነው እንጂ ነጭም ለብሼ ሄጄ ሀዘኑ አልተሰማኝም ማለት አይደለም። ለምሳሌ በጉራጌው ማህበረሰብ ስትመለከት ጥቁር እንዲለብሱ አይፈቀድላቸውም በሀዘን ጊዜ።
ነጭ ነው።
በቃ ኑዛዜው እሱ ነው። ነጭ ነጠላ እንዲለብሱ፣ ቅቤ እንዲቀቡ፣ ነጭ ሻሽ እንዲያደርጉ። እንደውም እንደ ማህበረሰብ በጣም ልንማረው የሚገባ ትልቅ እሴት ነው እሱ።
ነጭ መልበሱን በሀዘን ላይ።
አለቀ። እሱ የሚችለው ድረስ ሄደዋል። ሰውየው ገንዘብ አለው፣ አሳከመ፣ ምን አለ ያልወጣበት ቦታ። ከዚህ ወዲያ የእግዚአብሔር ስራ ነው። ከእግዚአብሔር ጋር የሚታገል ሰው የለም። ሰው ደግሞ ይኖራል፣ ይሞታል። ዘን የምትችሉትን አድርጋችሁልኛል።
ስለዚህ በሀዘን ጊዜ ማቅ መልበስ እግዚአብሔርን እንደማማረር ነው አንተ።
አይደለም አንዳንድ ጊዜ የምንገልጽበት ወይ ምክንያቱም ልብሳችሁን እንደ ይሄ ሃይማኖታዊ አስተምሮ ባይሆንም ልብሳችሁን ሳይሆን ልባችሁን ቅደዱ ነው የሚለው መጽሐፍ ቅዱስ። ቅድም እንዳልኩ ነው፣ ጥቁር ለብሶ ማያዝን ሰው የእጁን ነው ያገኘው እኮ የሚል ሰው አለ። በአንጻሩ ይሄንን ልብና ኩላሊትን የሚመረምር እግዚአብሔር ነው የሚያውቀው። በአንጻሩ ደግሞ እንደው በቃ በሁሉ ነገር ልቡ ስብር ደግሞ የሚል ሰውም አለ። ስለዚህ ይሄንን ከግንዛቤ ውስጥ ማስገባት ያስፈልጋል። ግን ያኛው culture more የሚበረታታ ነው። ይሄ እንደው ነጭ መልበሱ ትልቅ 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 የማሸነፍ ነገር ነው ብዬ ነው የማምነውና እኔ ግን ጥቁሩን ስለብሰው ለመዘነጥ ሳይሆን በትክክል የሀዘንተኛው ሀዘን በትክክል ተሰምቶኝ ነው፣ ያንን share ለማድረግ ነው የሚሄደው።
ነጭ መልበሱና ኑሮ በአሜሪካን ሀገር ነው። ላለፉት 12 ዓመታት የከረባት እና የኮትና ሱሪ ጉዳይ አልተመለከተውም። እንዲህ እንደምታዩት በኢትዮጵያ የተለያዩ አልባሳት አገሩን ሲያስተዋውቅ ነበረ። ለየት ያለ እንግዳዬን እባክህ ብታቀርበው ይመጥናል አላችሁኝ። ምስጋናዬ ከፍ ያለ ነው። በየዓለማቱ እንግዲህ እየኖራችሁ በተለይ ልክ እንደ ፍሬው የሀገራችንን ባህል በማስተዋወቅ በግል አምባሳደር ለሆናችሁ በአጠቃላይ ግን ምስጋና ለማቅረብ እፈልጋለሁ። በጣም አመሰግናለሁ። ረጅም ዕድሜ ከጤንነት ጋር ሞቅ አድርጋችሁ እንደው ሸኙት እስኪ።
አመሰግናለሁ።
መልካም በዓል ብለናል። እንግዲህ እግዚአብሔር ያክብርህ።
እሺ ላንተም። አሜን።
እሺ፣ ቻው። እሺ።